እንኳን ለሁለተኛው ዙር የህፃናት በዓል በሰላም አደረሳችሁ አደረሰን።
ስሜ ማህሌት አዲሱ ይባላል።
ስሜ ወይንሸት ሙላቱ ይባላል። አሁን የምናቀርብላችሁ ግጥም ነው። የግጥማችን ርዕስ እውነተኛ የህይወት በር።
በሰማያት ያለው ቅዱስ አምላካችን የነገስታት ንጉስ ገብቷል በልባችን። ልቡ ንጹሕ ቃል ነው የስር መሰረት፣ ቃሉ ጣፋጭ ነው እንደ ማር ወተት።
ሰዎች እልል በሉ፣ የህይወት በር መጥቷል፣ ከኃጢአት ባርነት ነፃ አውጥቶናል። መልካም እረኛ ነው እጅግ የሚራራ፣ በለመለመ መስክ ህዝቡን የሚመራ።
ቤዛ አጽንቶናል ከኃጢአታችን፣ ሰላም አግኝተናል ከአምላካችን። እሱን ካደረግነው የቅርብ ወዳጃችን እስከ ፍጻሜ ይሆናል ውዱ አባታችን።
መልካም የምስራች የያዘ መልአክ ይበራል በሰማይ ተልኮ በአምላክ። ሰዎች ጠንቀቅ እንበል ለስብከታችን፣ እናበረታታ ቀኑ ሰዎችን፣ እናበረታታ ቀኑ ሰዎችን።
ቤትህም ቅዱስ ነው ቃልህም እውነት፣ ደስ ይለናል እኛ ባንተ መልካምነት። የድል መዝሙር አብረን እንዘምር ታላቁ እግዚአብሔር ይወደስ እያለን።
አምላክ አዘጋጀ መጠጊያ ለሰዎች፣ ጋሻ ነው እግዚአብሔር ለጽድቅ ፈላጊዎች። በርትተን እናገልግል አዳኝ አምላካችንን፣ እንጠንቀቅ ዛሬ አይጨልም ተስፋችን።
የእግዚአብሔር ልጆች ውድ ስራ አላቸው፣ የመንግስቱ እውነት ሰባኪዎች ናቸው። ምንም አልጎደለን አምላክ ሰጥቶናል፣ ከዚህ የሚበልጥ ምን ያስፈልገናል?
አምላክ እውነተኛ የህይወት በር ነው፣ ክፋት የሚባል ከቶ የሌለበት። አምላክ አከበረን በፍቅሩ ወደደን፣ እንደ ማር ወተት አቅፎ አሳደገን፣ እንደ ማር ወተት አቅፎ አሳደገን።
አምላክ በሰጠን የሰማይ በረከት እንድናየው የአምላክ ጣፋጭ ስብከት አደረገን ልጆቹ አስገባን ወደ ቤት፣ ሰጠን የዛንኑ ሰዓት እውነተኛ ህይወት።
አምላክ ጽኑ አምላክ ነው፣ የብርሃን አምላክ፣ እንዲህ ወዶናል ከኃጢአት አድኖናል፣ እንዲህ ወዶናል ከኃጢአት አድኖናል።
እውነት አለን ዛሬ ከሱ የወሰድናት፣ እውነትን ተናግረን አባት እናድርገው። ዛሬ ቀን ልዩ ናት የምንወዳት፣ እውነተኛ ህይወት ከሱ የወሰድናት፣ እውነተኛ ህይወት ከሱ የወሰድናት።
የእግዚአብሔር መንግስት ያወቁ ወጣቶች ያኔ ይሆናሉ እጅግ ደስተኞች። የእግዚአብሔር ልጆች ቆራጥ ደፋር ናቸው፣ የሰይጣን ዛቻ ምንም አይመስላቸው። ስላዳመጣችሁ እናመሰግናለን።
ስሜ ማህሌት አዲሱ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅስ ርዕስ ዮሐንስ ራእይ ምዕራፍ 3 ከቁጥር 8 እንዲህም ይላል፣ ስራህን አውቀዋለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼዋለሁ፣ ማንም ሊዘጋው አይችልም።
ስሜ ሰራዊት ተሰማ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ ዘፍጥረት ምዕራፍ 1 ከቁጥር 1። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም።
ስሜ ደናዊት ሀብታሙ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ መዝሙረ ዳዊት ምዕራፍ 23 ከቁጥር 1 እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ።
ስሜ ወይንሸት ሙላቱ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ መዝሙረ ዳዊት ምዕራፍ 18 ከቁጥር 30 እንዲህም ይላል፣ የአምላክ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። መጠጊያ ለሚያደርጉት ሁሉ እርሱ ጋሻ ነው።
ስሜ ምርቃት አዳን ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ አንደኛ ነገሥት ከቁጥር 18 የመገለጥ ዓመት ነው።
ስሜ ትዕግስት ታሪኩ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ ፊልጵስዩስ ምዕራፍ 4 ከቁጥር 13 ኃይልን በሚሰጥ ክርስቶስ ሁሉንም እችላለሁ።
ስሜ ጽዮን ታምራት ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ መዝሙር ዳዊት ምዕራፍ 118 ከቁጥር 8 እንዲህ ይላል፣ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል።
ስሜ መሰረት አበራ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅስ ርዕስ ኢሳይያስ ምዕራፍ 9 ከቁጥር 1 ይላል። ተጨንቃ ለነበረች ነገር ግን ተጨንቃ ለነበረች ጨለማ አይሆንም።
ስሜ መቅደስ ወንድሙ ይባላለሁ። የማቀርብላችሁ ጥቅስ ነው። የጥቅስ ርዕስ ናሆም ምዕራፍ 1 ቁጥር 7 እንዲህ ይላል፣ ጌታ መልካም ነው፣ በመከራ ቀን መሸሸጊያ።
ስሜ ዳግም ሙላቱ ይባላል። ማቀርብላችሁ ጥቅስ ነው። የጥቅስ ርዕስ ሁለተኛ ሳሙኤል ምዕራፍ 2 ከቁጥር 1፣ ልቤ በእግዚአብሔር ጸና።
ስሜ ታምራት ገዛ ይባላል። አመቅላችሁ ጥቅሴ የጥቅሴ ርዕስ ዘፍጥረት ምዕራፍ 12 ከቁጥር 2። ለበረከት ሁኑ።
ስሜ ናትናኤል አብርሃም ይባላል። አሁን ማቀርብላችሁ ጥቅስ ነው። ምሳሌ መጽሐፍ ምዕራፍ 1 ቁጥር 7፣ የጥበቡ መጀመሪያ እግዚአብሔርን መፍራት ነው።
ስሜ አቤኔዘር ዘማች ይባላል። የማቀርብላችሁ ጥቅስ ነው። የጥቅስ ርዕስ መዝሙረ ዳዊት ምዕራፍ 27 ከቁጥር 1፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው?
ስሜ ሙሴ ዘካርያስ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ መጽሐፍ መክብብ ምዕራፍ 12 ከቁጥር 1፣ የጭንቀት ቀን ሳይመጣ በፊት በጉብዝና ወራት ፈጣሪን አስብ።
ስሜ ዘሪሁን ሙላቱ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅስ ርዕስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 30፣ ነገር ግን የሚመካ በእግዚአብሔር ይመካ።
ስሜ ይደነቅ ማርቆስ እባላለሁ። አሁን ማቅርብላችሁ ጥቅስ ነው። የጥቅስ ርዕስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6፣ ኢየሱስም እንዲህ አለ፣ መንገድም እኔ ነኝ፣ እውነትና ሕይወትም እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም።
ስሜ ቃላብ ዘካርያስ ይባላል። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 7፣ ጌታ በነገር ሁሉ ማስተዋል ይስጥክ።